Subscribe፣ share ማድረጋችሁን እንዳትረሱ። በነገራችን
እኔ የገዛሁት ምክንያት ሞከርኩ ነው ትንጋል ካነሰኝ።
ስለዚህ የሚጠጥልኝ እና ትወዱታል። ፊታችንን የተለያየ ነገር መጠቀም ጊዜው በየቀናቶችን የምጠቀመው ማለት ነው። እሺ ያው ፊቴ። ሰላም ሰላም፣ ውድና የተከበራችሁ የመልካም ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር የተመሰገነ ይሁን ሰላም ነኝ። እንዴት አሳለፋችሁ? ሳምንቱ እንዴት ነበረ? ሁሉ አማን ነው? እኔ ጋር እግዚአብሔር የተመሰገነ ይሁን። ትንሽ ሳምንቱ በኮሮና አሁን እራሱ አልለቀቀኝም። በኮሮና ተይዤ ትንሽ ፈታኝ ሳምንት ነበረ። እናንተስ በምን አሳለፋችሁ? እና እግዚአብሔር ይመስገን አሁን ተነስቻለሁ፣ ስራም ጀምሬያለሁኝ። ግን ትንሽ ያልጠበቅኩት ነገር ስለነበረ ከባድ ጊዜ ነበረ እና እንደምታዩት ፊቴም ክስት ብለዋል። እንዲሁም ደግሞ ጸጉሬ ውስጡን ለቄስ ነው ዝም ብዬ እንደዚህ ነው ያስያዝኩት። ምክንያቱም ውስጡ በጣም damage ሆኗል። በ5 እና በ6 ቀን ውስጥ የሆነ ኮሮናው ራሱ የራሱ የሚያመጣበት ነገር ያለ መሰለኝ እና በዛ ሰዓት መንከባከብ የለም ምናምንና አልፈታውም። እንደዚሁ እንደታሰረ ሻሽ ብቻ ነበር የሚታሰርበት። በቃ አስራለሁ፣ ውላለሁ፣ አድራለሁ ምናምንና መኖሬን ነበረ ማስበው እንጂ ስለምንም አታስቡም፣ አትጨነቁም። እና በዛ ምክንያት እንግዲህ ትንሽ ፊቴም እንክብካቤ ያስፈልገዋል፣ ፀጉሬም እንክብካቤ ያስፈልገዋል። ዛሬ ግን እስኪ ለፊቴ ነው ይዤ የመጣሁት ማለት ነው። ቆንጆ የእርድ ውህድ እንዲሁ በእንትን የሚዘጋጅ እንደዚሁ ተዘጋጅቶ የሚመጣ ሳይሆን ቤት ውስጥ አምጥቼ እርዱን normal እርዱን original ኡን አምጥቼ ቤት ውስጥ አዘጋጅቼ ለፊቴ ከማር ጋር እንዴት እንደማዘጋጅ ነው ማሳያችሁ። እናንተም አብራችሁኝ እንድትሆኑ ጋበዝኳችሁ። እስኪ ዳይ ወደ እርድ አዘገጃጀቱ።
እሺ እንግዲህ ቆንጆ የፊት ማክስ ሰርቼ ማሳያችሁ ማለት ነው። ይሄ ከሱቅ ከህንዶቹ ሱቅ ነው በነገራችን ላይ የገዛሁት። ኮርኮም ነው አይደል? ኮርኮም እና እንደዚህ ነው የገዛሁት። ምክንያቱም ቤት ውስጥ የሚዘጋጀው ለቅመም ለምናምን ተዘጋጅቶ የሚመጣው በውስጡ ጨውና አንዳንድ ነገር ሊያደርጉበት ይችላሉ። ለቅመም ስለሆነ እንዲጣፍጥ ስለሚፈለግ ማለት ነው። ይሄ ግን እኔ ስራዬ ብዬ ከህንዶቹ ሱቅ ያልተዘጋጀ እንደዚህ ጥሬው ይሄ ማለት ነው። እንደዚህ ነው የገዛሁት ማለት ነው። ይሄንን አሁን እንትን ባልኩት ማለት ማሽኑ ስለማይፈጨው ይሄንን ትንሽ ተቀጠቀጠ በእንትን በሙቀጫ አለ የብረት ሙቀጫና በሱ ትንሽ ቀጠቀጥኩትና እንደዚህ ያደረኩት ማሽኑ በደንብ እንዲፈጨው ማለት ነው። በጣም ትወዱታላችሁ እውነት። በጣም ለብዙ ጊዜ ነበር ስፈልገው የነበረውና አላገኘውም ነበረ እና ስለምወደው treatment ኡ ዝም ብዬ እጠቀማለሁ ቤት ውስጥ ያለውን ግን ለውጡ እንትን አይደለም፣ ፊታችሁ ላይ የሚያመጣው ለውጥ እንደዚህኛው አይደለም። ይሄ fresh ነው፣ ምንም ነገር ያልተቀላቀለበት ራሳችሁ አዘጋጅታችሁ የምትጠቀሙት ነው ማለት ነው። በጣም ስላገኘው ራሱ ደስ ብሎኛል። ስለዚህ ብዙ ነው በነገራችን ላይ የገዛሁት። ያው ግን አሁን ይሄንን እኔ ባዘጋጀው ይሄ ለእናንተ ለማሳየት ብዬ እንትን ያልኩት ነው እንጂ እኔ እቺ ይሄን አሁን ይሄንን ብቻውን ፈጭቼ በማሽኑ በደንብ ድቅቅ አደረገውና አይቶ ሌላም አለኝ እዛ ቀንሼ ስላመጣውኝ ነው። ስለዚህ ይሄንን ቁጭ አደርገውና ይሄኛውን የፈጨሁት ሲያልቅብኝ ጠቀማለሁኝ ማለት ነው። አሁን ግን እቺ ያደቀኳት ብቻ ትበቃኛለች። በነገራችን ላይ በጣም እንትን ይጠይቃል፣ ቶሎ አይደቅም። በጣም በሙቀጫ ቀጥቅጡ በደንብ ይላልና ያው እንግዲህ ለራሳችን እስከሆነ ድረስ ጊዜ ወስደን አንዴ እንደዚህ አድርገን አዘጋጅተን ቁጭ ብናደርገው ፊታችን ሽድቅ አድርጌ ፈጨዋለሁኝ። ምናልባት እንትን ካለው ራሱ እንትን ልለው እችላለሁ፣ ልነፋው እችላለሁ። በውስጡ በጣም እንዲልምልኝ ስለምፈልግ በጣም ድቅቅ እንዲል ስለምፈልግ ማለት ነው። ትወዱታላችሁ፣ ተጠቀሙት። እኔ በጣም ነው የምወደው። ፊታችን እንክብካቤ ያስፈልገዋል በጣም ልክ ምግብ እንደምንበላው ውስጣችን ቆዳችን ራሱ ፊታችን በስልክ በተለያየ ነገር ፊታችንን እንትን ስለምንል የሆነ እንክብካቤ አንድ ሳምንት እንክብካቤ አስለምዳችሁት ማለት ነው። በሁለተኛው ሳምንት ፊታችሁን ባትንከባከቡና ብትተውት የሆነ ደስ አይላችሁም፣ ደስ የሚል አይነት ስሜት አይሰማችሁም። ሁሌም ፊታችሁን ስትንከባከቡ ነው፣ ሰውነታችሁን ስትንከባከቡ ነው ደስ የሚላችሁና ካላስለመዳችሁ ግን ምንም አይመስላችሁም። ስለዚህ ግዴታ ግን መንከባከብ አለብን እና እንግዲህ እንደዛ ብዬ አስባለሁ። ይሄንን ድቅቅ አድርጌው ተመልሼ እመጣለሁ። ይኸው እንግዲህ በዚህ በደንብ ድቅቅ አድርጌ ፈጭቼው መለሳለሁ ማለት ነው። ይኸው እንግዲህ በዚህ መልኩ ወደ ላይ ከፍ ብዬ ለማሳየት እየሞከርኩ ነው። ድቅቅ ብሏል። ትንሽ እያደቀዋለሁ በደንብ እንዲደቅልኝ። ዞሮ ዞሮ ያው ከፊታችን ከእንትን ጋር እንዳይገናኝ ነው። ይኸው እንግዲህ በዚህ መልኩ እየነፋሁት ነው ማለት ነው። ይሄ ወንፊታችን ነው። ውስጡ ምንም አይነት አሰር እንዳይኖረው። ይሄ አሁን ለእናንተ ለማሳየት አንዴ እንደዚህ ካዘጋጀሁት በጣም ለብዙ ጊዜ ይሄ ይጠቅመኛል ለእኔ። ምክንያቱም እኔ ይሄን ብቻ ስለማልጠቀም እየቀያየርኩ ስለምጠቀም። እስኪ እየወጣብኝ ነው መሰለኝ። አያችሁት? ይኸው እንግዲህ እዚህ ጋር እንደምታዩት እዚህ ጋር ይሄ አሰሩ የወጣው አያችሁት? እንትን አይደለም ግን ከእንትኑ የወጣው ነው ማለት ነው። ይሄንን ነፍቼ ጨርሳለሁኝ። ልክ ለሆዳችን የሆነ ነገር ሰርተን ለመብላት እንደምንከባከበው ለቆዳችን የሚሆነ ነገር ስንሰራ ምናምን በጣም ነው ደስ የሚለኝ። እኔ ለራሴ ለቆዳዬ እንትን ስል የሆነ ቪዲዮ ለመስራትም አይደለም ብቻ ግን ደስ የሚል እንትን አለው። ምክንያቱም ራሳችንን ስንጠብቅ ቆዳችንም የራሱ የሆነ እንክብካቤ፣ አንዳንድ ሰዎች እንደ ስራ ፈትነት የሚያስቡ ሰዎች አሉ። ወይም ደግሞ በቃ ቪዲዮ ለመስራት ምናምን አይደለም። ከዛ ባለፈ ደስ የሚል ለራስ የሚሰጥ ጊዜ ብዬ ብለው ደስ ይለኛል። ያው እንግዲህ ሲቀረው ነው የምተወው፣ ምክንያቱም ወደ ይሄኛው ንጹህ እንደሆነልኝ ስለምፈልግ
አዘጋጅቼ ጨርሻለሁኝ ማለት ነው። ይኸው እንደምታዩት በዚህ መልኩ እርዴን አዘጋጅቻለሁኝ ማለት ነው። እዚህ ጋር የማዘጋጅበት እቃ አዘጋጅቻለሁኝ።
እንትን ውስጥ ተላጃ ውስጥ አስቀምጠነው ነበረ እና እያችሁት በጣም አልቀለጠም። ለዛ ነው እንጂ ብዙ ነው ማር ያደረኩት ማለት ነው። ስለዚህ እስከሚቀልጥ ጠብቀዋለሁ። አዋህጄ መጋጀውን ሳይሆን ተዘጋጅቶ የመጣውን ኩርኩም ሳይሆን ራሳችሁ አዘጋጅታችሁ ወይም ደግሞ ንጹህ ምናልባት የተዘጋጀም ካገኛችሁ ይሄንን በዚህ መልኩ አድርጌ እንግዲህ ቆንጆ አድርጌ አዘጋጅቼዋለሁኝ ማለት ነው። ስለዚህ የተጠቀምኩኝ ተመልሰን እንገናኛለን። እስከዛ ድረስ መልካም ቆይታ እንደሆነላችሁ እመኛለሁ።
እሺ እንግዲህ ያው እርዱን አዘጋጅቼ መጥቻለሁ። ባሳየኋችሁ መንገድ ቆንጆ አድርጌ አዘጋጅቼዋለሁኝ። ይኸው እንደምታዩት እንደዚህ ነው። በጣም ብዙ ነው ያዘጋጀሁት። ይሄ ለ2 ቀን ለ3 ቀን ምናምን ይበቃኛል። ነገር ግን ያው እኔ አሁን በቂ እንጠቀማለሁ ማለት ነው። እና ሞክሩት፣ በጣም ትወዱታላችሁ። በእውነት ተዘጋጅቶ ቤት ውስጥ ለቅመማ ቅመም ተዘጋጅቶ የሚመጣው ሳይሆን ራሳችሁ አዘጋጅታችሁ ከሱቅ ወይም ደግሞ ሱፐር ማርኬት የማታገኙ ከሆነ ህንዶች ሱቅ ምናምን አለ፣ በጣም በእርግጠኝነት ይሸጣል በኪሎ ምናምን እና እኔ እንግዲህ ከዛ ነው ያስገዛሁት ማለት ነው። በጣም ትወዱታላችሁ። Fresh እንደመሆኑ መጠን ፊታችሁ ላይ በጣም አሪፍ ለውጥ ነው የምታዩት እና እንደዚህ ለተጎዳው ፊታችንም አሪፍ ነው ማለት ነው። አሁን እስኪ ወደ እየተጠቀምኳችሁ ከእንትን ከማለት በፊት ምንም ነገር የለበትም ማለት ነው። በእጄ ነው የምጠቀመው። እጄም ንጹህ ነው። ሁልጊዜም እንደምላችሁ በእጄ ነው ምንም ነገር የምጠቀመው። ስለዚህ አሁን ወደ እርድ አጠቃቀሙ እሄዳለሁ። ሎሚ ይደረግበት ነበር እንደነገርኳችሁ፣ ለሙን እኔ ሎሚ ትቻለሁ። ምክንያቱም ፊታችን ላይ የሚያመጣው አሲድ ስላለ እሱ ራሱ። ስለዚህ የሚጠቅመውን ነገር ነው እንጂ የሚጎዳ ነገር አንዳችም ነገር አናደርግም ማለት ነው ፊታችን ላይ እና ትወዱታላችሁ በጣም በእውነት። በቻልነው አቅም ለራሳችን ትንሽ አዘጋጅቸው እንትን ስላለ ወፈር ነገር ብሏል፣ ግን ችግር የለውም። እና እንደዚህ ፊታችንን የተለያየ ነገር መጠቀም ጥሩ አይደለም ለፊት ምናምን የምትሉ ሰዎች አላችሁ። ግን እኔ ይሄንን እኔም ከእንደዚህ ከሚሉት ሰዎች ነበርኩኝ። አሁን ላይ ግን ስንፍና ነው ብዬ ነው የማስበው። ምክንያቱም ፊታችን በየጊዜው በየቀናቶች በሚያልፉበት ጊዜያችንም እድሜያችንም በሚሄድበት ሰዓት እንክብካቤ ያስፈልገዋል። Normal ይሄ የስልክ አሁን እኔ በጣም አላስጠጋውም አይኔ ጋር ምንም ነገር ስንጠቀም አይናችን ጋር ማስጠጋት የለብንም። ስለዚህ የሆነ እናስባለን፣ እንጨነቃለን። እንዳልኳችሁ ደግሞ አሁን ልክ እንደዚህ ህመም ይመጣል በመካከል። ህመም ሲመጣ ደግሞ ጨርሰን ደግሞ ራሳችንን እንትን እንላለን። በደንብ ምግብ ካልበላን፣ እና ብዙ እንትን አለው። ስለዚህ ፊትም ቆዳችንም መንከባከብ አለብን። እኔ 100 እንደዛ ነው የማምነው። ስለዚህ አለመንከባከብ ስንፍና ነው ብዬ ነው የማስበው። ሁለተኛ ነገር ደግሞ እኔ እንደዚህ አይነት ነገሮችን የምጠቀመው የማገኛቸው ነገሮችን እንጂ ወደፊት ላገኘው የምችለውን ነገር እንጂ የማላገኘውን ነገር በፍጹም አልጠቀምም ማለት ነው። አሁን ይሄ እርድ ኢትዮጵያም አለ፣ መጠቀም እንችላለን። ማር ኢትዮጵያም አለ፣ ተፈጥሯዊ ነገር ነው። ቡና ኢትዮጵያም አለ። ስለዚህ ኢትዮጵያም ልናገኘው የምንችለውን ነገር እንጂ ላገኘው የማልችለውን ነገር አልጠቀምም። ምክንያቱም በኋላ አስለምጄ ያን ነገር የማያገኝ ከሆነ ፊቴ ምን ለውጥ ሊመጣብኝ እንደሚሆን አውቀዋለሁ። ስለዚህ ኢትዮጵያም አቮካዶ ምናምን አታክልቶች አሉ normally ለፊታችን መንከባከብ የሚሆኑ። ስለዚህ በእነሱ ነገሮች መንከባከብ እንችላለን። ስለዚህ ይሄ ፊታችን ላይ እንደዚህ መጠቀም ጥሩ አይደለም ምናምን ምናምን የሚባለው ነገር ነው። ምክንያቱም እሱ እስከ 15 ዓመት እና እስከ 18 ዓመት ምናልባት ሊሆን ይችላል። ፊታችንም ሀሳብም የዛን ያክል ብዙ ስለማናስብ ፊታችንም የዛን ያክል እንትን ብዙ stress ስለማይኖርበት ሰውነታችንም የዛን ያክል እንትን ላይ፣ ከዛ በኋላ ግን የራሳችሁን ስታስቡ፣ በተለይ በስደት ላይ ስትሆኑ ብዙ ሀሳብ አለ። ስለዚህ ፊታችንን በተፈጥሯዊ መንገድ መንከባከብ ግድና ግድ ነው ብዬ ነው የማስበው። ከዛ ካልሆነ ግን ስንፍና ነው። እና ተቀብቼ ልጨርስ። ያው እንግዲህ በዚህ መልኩ ሙሉውን በደንብ አዳርሻለሁ። እንደዚህ ይቀረኛል። ይሄ ደግሞ ለነገ ተነገ ወዲያ ለ2 ቀን ይሆነኛል። በነገራችን ላይ አሁን እዚህ ካሜራ ላይ ስለማይመቸኝ ነው እንጂ መቀባት እኔ ሁል ጊዜ ምንም ነገር ስቀባ እስከ አንገቴ ድረስ ምናምን ነው የምቀባው፣ ማታ ማታ ምናምን ሲሆን ማለት ነው። እና እንደዛ ነው የምቀባው። አሁን ግን መታጠብ ስለማይመቸኝ ቀንም ስለሆነ እንደውም ካሜራም ላይ ስለሆነ ስለማይመች እንደዚህ ነው። ስለዚህ ትንሽ እያቆይቸው ተመልሼ እመጣለሁ። አብራችሁኝ ነው። እሺ ያው እንግዲህ እየጠበቅኩኝ ነው ማለት ነው። አይኔ ላይ የተጠጋ ይመስላል እንጂ አላስጠጋሁትም። አይታይም። አሁን ካሜራ ላይ ያው አላስጠጋሁትም፣ እዚህ ጋር አላስጠጋሁትም። ስለዚህ አሁን እንደዚህ እያልኩኝ ትንሽዬ 10 ደቂቃ ቆይቼ እመጣለሁ፣ ድርቅ እስከሚልልኝ ድረስ ብቻ ማለት ነው። እና በጣም ትወዱታላችሁ፣ እውነት ተጠቀሙት። እሺ እንግዲህ ያው በዚህ መልኩ ቆይቻለሁኝ። አሁን ልታጠበው ነው። ድርቅ ብሏል፣ ጭምድድ ነገር አድርጎኛልና 10 ደቂቃ ከዛም በላይ ነው ያቆየሁት። ታጥቤ ተመልሼ እመጣለሁ። እስከዛ አብራችሁኝ ነው። ያው እንግዲህ ታጥቤ መጥቻለሁ። ምንም ነገር አልተቀባውም። ፊቴ በጣም አሪፍ ልስልስ ያለ ቆዳ ሆኖልኛል። እንጠቀማለሁ ፊቴ ሁልጊዜም እንደምጠቀመው ፊቴ ይሄ እንዳይደርቅ ብቻ ነው። ሌላ ምንም አይነት እንትን የለውም። በዚህ መልኩ እንግዲህ ፊታችሁን መንከባከብ ትችላላችሁ። ነገር ነው ወደ እናንተ ይዤላችሁ የመጣሁት ውድ ቤተሰቦች፣ የተወዱታላችሁ ብዬ ተስፋ አደርጋለሁ። ባንዴ ደግሞ ለውጥ አይገኝም። ባንዴ በሁለት ጊዜ ምናምን ስትጠቀሙ ለውጡን ታያላችሁ። ያው እንግዲህ like፣ subscribe፣ share ማድረጋችሁን እንዳትረሱ። በነገራችን ላይ እረሳለሁ like sub አድርጉ ማለት ሁል ጊዜና እናንተ ውድ ቤተሰቦች አስባችሁ like share እያደረጋችሁ አበረታቱኝ። እንግዲህ ደግሞ በፀጉሬ ተመልሼ እመጣለሁ ማለት ነው። እንደምታዩት ፀጉሬ diamond እንትን ሆኗል፣ damage ሆኖብኛል። ስለዚህ እሱንም ደግሞ እያስተካከልኩኝ እመጣለሁኝ ማለት ነው። እስከዛ ቤተሰብ እያደረጋችሁ አበረታቱኝ። በጣም ነው የማመሰግነው እያበረታታችሁኝም ስላላችሁ። በያላችሁበት ውድ ቤተሰቦች ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ሳምንት፣ መልካም ጊዜ ይሆንላችሁ። ጥሩ ነገር የምንሰማበት ሳምንት ይሆንልን።